እንዲህ ነው አይባል፣ ቃላት አይገልጸው። ኢየሱስ የእግዚአብሔር ልጅ ለእኔ ያደረገ።
ማን ነው ስምህ?
ኢዮብ።
ዮማ።
ጉርታ።
ከየት ከተማ መጣ?
ከደብረ ዘይት ቢሾፍቱ።
እሺ፣ እንዴት መጣ ወደፊት ለፊት?
ያው እህታችን ናት፣ ማለት እንደዚህ በደም የተገናኘ ዝምድና ባይኖረንም እና እኛም ብላ መታ አስመዝግባን ያው እዚህ እንድንመጣ አድርጋናለች። ያው መጣን።
የትላንትና የወንድምክ እምነት ማለት ነው።
አዎ።
እሱ ታላቅ ወንድምክ?
እኔ ነኝ ታላቅ።
እዚህ ስመጣ አንድ እህት ነች። ስሟን ያወቅኩት ከዛሬ 2 ቀን ነው። በእምነት ነው ስሟ። እሷ ነች ወደዚህ ስሜን አስገብታ ወደዚህ እንድመጣ ጥያቄ ሲጠይቀኝ እሺ በማለት ተባበርኳት እኔ ማለት ነው። እስር 20 ዓመት ተፈርዶብኝ አሁን ቅርብ ጊዜ ነው የወጣሁት። 3 ዓመት ተፈርዶብኛል። አንድ ዓመት ከ6 ወር ተፈርዶብኛል። 6 ወር ተፈርዶብኛል።
እነዚህን ሁሉ የተለያዩ ፍርዶች ናቸው።
በእስር አዎ፣ በተለያዩ እስሮች ነው የታሰርኩት።
20 ዓመት ለምን ተፈረደብህ?
20 ዓመት በ12 የመግደል ሙከራና በሁለት ነፍስ በሚል ነው የተቀጣሁት።
አይንን ምን ሆነ ነው?
አይኔ መኝታ ስር ሲጋራ ቁሩ ምናምን ስፈልግ የለም፣ የረሳሁት ሲጋራ ካለ ብዬ ማለት ነው፣ የለም። እዛ በቃ ልገዛ በሩን ደገፍ አድርጌ ከተን ነው ደገፍ አድርጌ ወጣ ወደ ሱቅ ልገዛ። ሱቁ ሲሄድ ዝግ ነው። ከዚህ በፊት ያው በአርድን በምንም ስለምቀበለው ስለማስከፍተው እዛን ሰዓት ደግሞ እዛው አካባቢ ወንጀሉን ስለሰራው እንደገና ሌላ ድምፅ እንዳይመጣብኝ ብዬ ተውኩት ማንኳኳቱን ማለት ነው። ልክ ዞር ስል ብልጭ አለብኝ በቃ ከኋላ ማለት ነው። እና ሲጋራ ነው ልገዛ የወጣሁት። ይኸውላችሁ አንድ አይኔ የራሴ አይደለም፣ artificial ነው ማለት ነው። እና በጭንቅላቴ ሰባት ቦታ ይሄ የምትመለከቱት በጥይት በሶስት ጥይት ማለት ትችላላችሁ። ወንድሞቼ እናንተ እንድትድኑ ነው ይሄንን ማሳያችሁ ማለት ነው።
አይነ ሶስት ቦታ ተሰፍቷል።
ሶስት ቦታ ተሰፍቷል። ጭንቅላቴ ሰባት ቦታ ተሰፍቷል። ይሄ ደግሞ ስያዝ የተያዝኩበት 20 ዓመቱ ላይ የተያዝኩበት ነው። ከአዲስ አበባ ነው። ከሌሊቱ 6 ሰዓት ሞቅ ብሎኝ በሶስት ሆነን በሞተር እየመጣን እያለ ደብረ ዘይት መግቢያ ላይ የተገለበጥኩት። ራሴን ሳትኩኝ፣ ሆስፒታል ገባን። ከዛ refer ወደ አዲስ አበባ ስባል የቅርብ ተጠሪ ያስፈልገዋል ተባለ። ኋሌቴ ሲገቡ ታምራ ጉርታ ይላል። በቃ ካቴና አስገቡልኝ። ከ3 ቀን በኋላ ነቃው። ሽንት ሰገራ ላይ ለቅቅ ያለው ምንም ራሴን አላቅም ነበር። ስታስተምር የተረዳሁት በይቅርታ አድራጊነት ላይ ያለውን ነገር ቷል። እኔ መጀመሪያውኑ ዝም ብዬ ሰዎች ላይ መጥፎ ነገር ከማደርግ ይልቅ፣ መጥፎ ነገር ከመወሰኔ ይልቅ ሰዎቹም ባልፋቸው ኖሮ ጥሩ እንደነበረ የሚያሳየኝ ነገር ነው ያሳየኸኝ። ከዚህም በኋላ ደግሞ ላሉት ለወንድሞችም ማስተማር የምችለው ነገር ይሄንን ነው። ይሄም ደግሞ እዚህ ጋርም ያለ ህዝብ የምመለከተው ነገር አለ። አሁንም የሆነ ያልቆመ ነገር የምመለከተው ነገር አለ። እናንተ ማለት እዚህ ጋር መጣችኋል፣ ለትምህርት ነው የመጣችሁት። እዚህ ጋር መጣችኋል፣ እናት አስቸግራል፣ አባት አስቸግራል። እዚህ ጋር ከደረስክ በኋላ ለቤተሰቡ ደስታ አብስረ መግባት አለብህ እንጂ አንተ ከሆነ ነገር ተገላግለ መግባት አለብህ። እኛ ይኸውልህ በሁለተኛ ጸጉር ላይ ገብተናል፣ ምንም ነገር ሳይኖረን ማለት ነው።
በፊት ስለት ነበረ የምትታጠቀው፣ አሁን ወንጌል ታጥቃ።
አሁን አዎ፣ በፊት ስለት ነበር የምታጠቀው፣ አሁን ወንጌል ነው የምታጠቀው።
በእምነት የታለች? አንቺ ነሽ ያመጣሽው? ነይ እስቲ። አንቺ አንደኛ ነሽ፣ ወድሻለሁ። አንተ ነህ ታላቅ።
አዎ።
እሺ።
ያው እዚህ ስንመጣ በአንተ በኩል የተለያየ ትምህርት ተማርን። ውስጤን ነካው። በእርግጥ ያው እዚህ ጋር ጉባኤው ምናምን ነገር ሲመለከተኝ ያው ሰላም ያለኝ ሊመስላቸው ይችላል። ከባድ crisis ውስጥ ነበርኩኝ ቀደም ሲል ማለት ነው። ካለመታገስና ከብስጭት የተነሳ በትንሽ ሰከንድ ውስጥ በተፈጠረ ነገር ከባድ ጥፋት አጥፍቼ ነው። ከዛ እስር ቤት ቆይቼ ከወጣሁ በኋላ ስራም መስራት አልቻልኩም። ያ ምንድን ነው ምናልባት ለጉባኤውም ለታዳሚውም ሊዘገን ነው ይችላል። ወንድሜ ነው በእጄ የጠፋው።
ሞተብክ?
አዎ። ምንድነው ያው ትንሽ እየጠጣ ማታ ማታ ይመጣና ያው ቤተሰብ ምናምን ነገር እንደዚህ ይረብሽ ነበር። ያው ወንድሜ የሚያውቃል፣ ሌሎቹም ያውቃሉ። በእርግጥ እሱ ያው እስር ቤት ቢሆንም ይሰማል፣ ቀደምም ሲልም ያውቅ ነበር። በኋላ ምንድነው ያው ተውም ቢባል ምናምን ነገር መታገስ አልቻልኩም። አሁን ወደዛ መወቃቀስ ውስጥ አልገባም። ሰነዘርኩኝ። ያው አለፈ በቃ ህይወቱ። እንደዚህ ይሆናል ብዬ አይደለም፣ የመቅጣት ያህል ነበረ አሰነዛዘሬ። Finally ይሄ ነገር ተፈጠረ።
ምናልባት አሁን እዚህ ጋር ሳወራው ለአድማጭም ለተመልካች ቀላል ነገር ሊመስል ይችላል። ራሴን እስከ ማጥፋት አይነት ደረጃ ነው የደረስኩት። እንደዛ እኮ ሲሆን ማለት ነው ከቅጽበታት በኋላ።
ወዲያው ነው እዛው ግቢ ውስጥ ነው እናንተ ቤት
ውስጥ ነው። አዎ፣ እዛው ሌሎች እህቶቼ ምናምን አሉ። ደውዬ እንደገና ጠራሁኝ ሆስፒታል እንዲወስዱት ማለት ነው። ከዚያ ፖሊሶችም መጥተው እኔ ራሴ ያው እጄን ሰጠውኝ። መጨረሻ ላይ ያው በንጋታው ስሰማ ማረፉን ሰማው። ራሴን ለማጥፋት አሰብኩ። ማጠፋበት ነገር ነው በቃ ያጣሁት ነው የምልህ። ከዛ በቃ ህይወቴ ተበላሸ። ወጣው ስራም መስራት።
ስንት ዓመት ታሰረ?
በእርግጥ ያው ብዙ ታሰርኩ ብዬ እኔ አላወራ፣ 4 ዓመት ነው የታሰርኩት። ምንድነው የቤተሰብ ጉዳይ ስለነበር ቤተሰብም መጣና አይ ይሄ ምናምን ነገር ብሎ ለፍርድ ቤትም ምናምን ነገር ስራ አስረዳ ያለውን ነገር ማለት ነው። እንዲሁ ያው ይቆየ ማለት ያን ነው እንጂ እኔ ታሰርኩ ማለት አይደለም። ገብተዋል። ጥፋት ከባድ ጥፋትን ያጠፋሁት ይሄ ይሆናል ብዬ ግን አልነበርም፣ ሆነ። ያዩና ከዛ በኋላ ወጣሁኝ። ጭንቀት ላይ ስለነበርኩኝ ስራም መስራት አልቻልኩም። ቀደም ሲል ያው ልጆችንም ያው በግል ትምህርት ቤት አስተምር ነበር። የ natural science፣ ፊዚክስ፣ ኬሚስትሪ ምናምን mathematics አስተምራለሁ። ከዛ በኋላ ያው ቅየሳ construction ያጠናሁት፣ ይሄ መንገድ ስራ፣ ህንፃ ምናምን የመሳሰለው ማለት ነው። Civil engineering join ገና እያደረግኩ እያለ ነው እንደገና ደግሞ እስር ቤት የገባሁት ማለት ነው። አሁን ያው ራሱ idleness influence እያደረገኝ ነው። አመት ከምናምን ነው ያው ስራ ፈትቼ ምናምን ነገር ያለሁት። ያ ምንድን ነው አሁን ምናልባት ለጉባኤው ያስተምራል ምናምን ብዬ ለማቅረብ የፈለግኩት ነገር ምንድን ነው፣ እባካችሁ ያው ትዕግስት ይኑረን ነው። በቃ ትዕግስት። የዛኔ ታግሼ ምን ብዬ ባልፈው ኖሮ ይሄ ነገር ባልተፈጠረና የኔም ህይወት ባልተበላሸ ነበረ። አሁን አንተ ነህ brain ኤን wash ያደረግከው፣ ሜካፕ የሰጠኝ ማለት ነው። አንተ እንግዲህ ምንድን ነው ለአምላክ ይባርክ። Then ምንድን ነው የምለው ነገር፣ ቤተሰቤ በሁለት በተከፈለ ጉዳይ ላይ ቀርቦ የሚያውቅና የማያውቅ አለ። የተቀየመኝ part አለ፣ የሚያውቅ ደግሞ አልተቀየመኝም ማለት ሳይሆን እኔም ወንድም ነኝ፣ ያም ወንድማቸው ነው። ገብተዋል። ከሁሉ የተጎዳው እኔ ነኝ። ያው ቤተሰብ ምናምን አልተጎዳም ማለት ሳይሆን እኔ ነኝ የተጎዳሁት። የሚያውቅ ያውቃል። ጭንቀት እሆንም የነበረውን በእስር ቤት ደረጃ እሆንም የነበር በቃ ተስፋ መቁረጥ አለ አይደል? አዎ። በኋላ ምንድን ነው ያው ሰውም ይርቀኛል፣ ሰውም ጠልቶኛል የሚለውን ነገር እሱ በራሱ እኔን በቃ ውስጤን የሚጎዳው ነገር አለ፣ ተገልጾ አይታይም እንጂ ማለት ነው። ምንድነው አንተ ትናንትና እንደዚሁ ስለ ቀራጩ ምናምን እያስተማርክ ነበረ። አምላክ ግን ያው ለቀራጩ እንዳደረገልህ አይነት አድርጎልኛል የሚለው ነገር relief ሰጠኝ። ይሄ እንደ ትምህርት ሆነኝ። ሌላ በተረፈ እንግዲህ ምንድን ነው የምለው፣ ያው ጉባኤውም ይቅርታ እንዲያደርግልኝ ነው። መቼም ይሄን ነገር ሰምቶ እንዴ ወንድሙ ሊል ይችላል አይደል እንዴ? እንግዲህ በተረፈ ደግሞ ምንድን ነው ቤተሰቦቼን እንደዚሁ ይቅርታ ለማለት ነው።
ጌታ ጨለማዬን ገፎ እስራቴን በፈታ።
ያው እንግዲህ በሚዲያ ልትከታተሉን ትችላላችሁ። ሌላ ምንም ማለት አልችልም። በጣም ይቅርታ ብዬ ጠይቃለሁኝ። ተቀይማችሁኛል፣ አጥፍቻለሁ። ከልባችሁ ይቅርታ እንድትሉኝ ስል በአምላክ ስም ጠይቃችኋለሁ፣ ለምናችኋለሁኝ ማለት ነው።
ያንተን የወንድምህን ህይወትና የራስን ህይወት ስታየው እዚህ ቁጭ ብለህ እየተማርክ ምን ተረዳ?
ቀደም ሲል አሁን አንተ ያስተማርከው ትምህርት አለ አይደለም? To the point ስትመጣልኝ ማለት ነው። ይህን ትምህርት ቀደም ሲል አግኝቼው ቢሆን ኖሮ አልፈውም ነበረ። ወይም ደግሞ ይሄን ከማድረግ ቢቻል ምክሩን እንኳን በምክርና በመሳሰለው ነገር ባልፈው ምክርን ባበዛ ይሻለኝ ነበር። ምን አለ ይህንን ባላደረግኩኝ። እና ያው ለጉባኤው የማስተላልፈው ነገር ምንድን ነው? ሰው አይገጥመኝም ማለት አይችልም። ክርስቲያንም ቢሆን ምንም ቢሆን ማለት ነው። እና እባካችሁን ያው ልጅም ያላችሁ ታናሽ ወንድም ወላጆች ማለት ነው በጥቅሉ ለቅጽበት የምታልፍ ነገርን ሌላ እርምጃ ከመውሰድ ቢታገስ ቢያልፍ ብዬ ነው እንግዲህ የምክር ያህል ምናምን ነገር የማቀርበው ማለት ነው።
መልካም፣ አመሰግናለሁ። ቀሪው ዘመን የልምላሜ ይሁንልህ። በርታ። እግዚአብሔር ካንተ ጋር ነው።
ተመስገን እላለሁ፣ ይክበር ኢየሱስ ወዳጄ፣ ፍቅሩ ልቤን ገዝቶት ሰላም ፈሶ በደጄ። እውነት ነው ማዳኑ፣ ሰንሰለት ይበጥሳል፣ ሕያው ምስክር ነኝ ምሕረቱ በኔ ታይቶ።